እንግዲህ እኔ በጣም ብዙ ነገር አጣርቻለሁ። ትላንትና የቀሩበት ቪዲዮ በቪዲዮ ያልመጡበት ምክንያት ደግሞ አብርሃም እነዛ ሁለት ልጆች አስያዛቸው የሚል
እነዚህ ወንድም ተብዬዎቹንም አትስሚ፣ አስወጫቸው ከህይወትሽ። ምንም አይጠቅሙሽም እነሱም ማለት ነው። ምንም የረባ ነገርም እኔ ሲያወሩ አይቻቸው አላውቅም። ኬት
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብር ይስፋ ለመድኃኒዓለም። የእኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ቪዲዮ like በማድረግ ተቀላቀሉ። እንዲሁም ለምታበረታቱን፣ ሀሳብ አስተያየታችሁ ለምትሰጡን፣ በጣም በዓለም በየብዙ ሀገሮች የምትደውሉልን አላችሁና እህቶቼ በያላችሁበት ሰላማችሁ ይብዛልን። እንግዲህ ዛሬ የመጣሁበት ቪዲዮ ትላንትና በጣም ብዙ ልጆች ጋር ደውያለሁኝ። እዚህ በተለይ በሩታ ምከሯት፣ ሩታ እንደዚህ በሏት ምናምን። የሰው ልጅ 15 17 ዓመት ካለፈው በኋላ ምክር አያስፈልገው። ምክንያቱም ጭንቅላቱ ራሱ ነው የሚመክረው። እኔ ስለመከርኩኝ፣ የሆነ ሰው ስለመከረኝ እኔ by the way በምክር እንደዚህ በይ ምናምን ምናምን አልሰማም። ራሴ በራሴ ነው የሚሄደው። ሌላም ሰው በራሱ ስለሚመስለኝ የዛ ሰውም እንደዛ ብዬ ነው የማስበው። እና ቤተሰብ ሰምቻለሁ፣ ግን ብዙ ከማምነው ሰው አይደለም የሰማሁት። ምክንያቱም የሆነ ወሬ አጣርታችሁ ስታወሩ ደስ ይላል እና ብዙ ግን ደግሞ የቀሩት በዛ ነው። በዚህ ሳምንት ደግሞ አብርሃምና ሩታ አንድ ላይ እንደሚጠቃለሉ፣ አንድ ላይ እንደሚሆኑ፣ እነዛም ልጆች ከህይወታቸው እንደሚወጡ ነው የሰማሁት። ግን ደግሞ በጣም ብዙ ልጆች አሁን ምሳሌ መቅደስ፣ እዛ ጋም ሁለቱ ልጆች ያሉት ማንም ምሳሌ አሁን ሜላት አናቃችሁም፣ ቢያንስ መወለድ ቋንቋ ነው የሚል ወንድሜ ነው የምትይ ከሆነ እኛም ማናቃቸው ወንድም ከየት መጡ? ወይም ደግሞ ዝምድና አላችሁ ብለን ካልን ደግሞ ሜላት የማታውቃቸው ዝምድና ከየት መጣ የሚለውም ደግሞ ያው ብዙ ነግራናለች ሜላት። ምሳሌ ቪዲዮ አዳምጣችሁ ከሆነ ማለት ነው። እና ያንን ራሷ ነው የምታውቀው። የሰው ልጅ ስለመከራችሁት ስለገሰጣችሁት ወደ ማንም ሰው ወደ ራሱ የሚመጣ አይመስለኝም። እና ሌላው ደግሞ ስለ ፉፉንም ስለ ፍቅርንም እናወራለን። ምክንያቱም የፉፉ አንዳንድ ቪዲዮዎች እየወጡ ነው ምናምን። ከፍቅር በፊት ያለው ህይወቱ ማናችሁም አይመለከታችሁም። ከዛ በኋላ ባለው ነው እንጂ ከዛ በፊት ያለውን ዝም ብላችሁ ቲክቶክ ላይ የምትለቁ ማለት እኔ ከማንም እንትን አይደለሁም። ማለት የተሰማኝን አስተያየት ነው የምሰጠው፣ የተሰማኝን ነገር ነው የምናገረው። የዚህ ጋር የሆነ ነገር ለማስጠላት አከሌ ስለተጠላ ምናምን ፍቅርንም በምትወዷት ውደዱ። ፉአድንም ደግሞ እንደዚህ የሆነ ስብዕና ሁልሽንም ኃጢአተኛ ነሽ። ማናችሁ ነው ጭፈራ ቤት የማትገቡ አላችሁ? ከ YouTuber ከሀ እስከ ፐ ጭፈራ ቤት የማይገባ አለ? ማን ነው ንጹህ በዚህ ምድር ላይ? የትኛው ሰው ነው ንጹህ? ኧረ ወዴት ወዴት ነው? እና የሆነ እንትን አታውጡ። በቃ አለ አይደለ የሚደብር የሚደብር ነገር ቪዲዮን ቢላክላችሁ ነገ እናንተ ወንድም አላችሁ እህት አላችሁ፣ ቢላክላችሁ ያዙት። ሁሁ እኔ ባወጣ ምናምን መረጃ በቪዲዮ እንትን ያለ ማርያም እስካሁን 100,000 ገብቼ ነበረ። ግን ጥሩ አይደለም፣ ለራሴም ጥሩ አይደለም፣ ነገ ለሚያየውም ልጅ ደግሞ ጥሩ አይደለም። ገባችሁ? እና ደግሞ ስብዕናችሁ ነው የሚታየው። ስለዚህ በፉፉ በኩልም ያለውን የድሮ ያለፈ ታሪኩ የምታወጡ ስርዓት ያዙ። እንግዲህ እነሱ በራሳቸው ሰዓት ነገ ታርቀው ሲመጡ ታፍራላችሁ። ስለዚህ እረፉ ለማለት ያክል ነው እና የትላንትና ወደ ነበርኩበት ልመለስ ደግሞ እና የእነ አብርሽ ቪዲዮ ያልመጡበት በቪዲዮ ያልመጡት ትላንትና እነዛ ሁለት ልጆች እና ደግሞ አብርሃም እና ያቺ መቅደስ ተብዬ ምናምን በህግ ጠይቃለው የሚል ብዙ እንትኖችን እየሄደ ነው፣ process ላይ ነው እያሉ ነው አብርሃም ማለት ነው። በዚህ ከሄድክ ጀግና ነው። ምክንያቱም የአንተ ሚስት በእርግጥ ሩታ አንተ ነበረ ማመን የነበረባት። ምክንያቱም እከሌ ዲኤንኤ ምናምን ምናምን፣ ኧረ እባካችሁ ዲኤንኤ እናንተ አስመርምራችሁ ድርጅት አይደላችሁ ወይስ በግለሰብ? በእርግጥ በግለሰብም ይቻላል፣ ዋናው money ነው። ግን ደግሞ ያልሆነ ነገር እየሄዳችሁ ከስብዕናችሁ እየወጣችሁ ሰው ከሚወዳችሁ በጣም ብዙ ነገሮችን happen እያደረጋችሁ ነው። እኛ አሁን እኛ ከእናንተ የምንፈልገው የነበረው ስትንከባከባት በቃ ቤት ምናምን ምናምን እንግዳ እየጠራችሁ ሰው እየጠየቀ ምናምን በቃ አለ አይደል የእርግዝና ምናምን ጓደኞቻችሁ መቼስ ይኖራችኋል። እንደዛ ነበረ የምንጠብቀው። እናንተ ደግሞ የሌለ ያለ የሌለ ያለ መቼስ ትኖራላችሁ አብን አንድ ላይ አይደል አብርሽና ሩታ። ግን ደግሞ በቃ ይበቃል። እዚህ ላይ cut ብታረጉት፣ እነዛም ልጆች ከህይወታችሁ ብታስወጡ፣ ዩቱብ ያልተከፈተላቸውም ደግሞ ዩቱብ ከፍታችሁ ሰጥታችሁ፣ መቼስ ሁሉንም ዩቱበሮችንም ዩቱብ የሌላቸውንም በእናንተ ነው ገቢ የሚያገኘውና እድሜያችሁ ይርዘም፣ አሜን በሉ። ስለዚህ መልካም ስራ እንደምትሰሩ ሁሉ ይህንንም ስራ ወደዛ ብታስወግዱት ባይ ነኝ፣ እንደኔ ማለት ነው። እና እነዛም ልጆች የሄድክበት እርምጃ የምትወስድበት እንትን በጣም አሪፍ ነው ማለት ይገባቸዋል። ምክንያቱም በሰው ህይወት እየበጠበጡ ምንም ሳይሆኑ ነኝ ብለው እየመጡ በቪዲዮ ደግሞ ጭራሽንም የሆነ ምንም ትምህርት የማያስተምረን ነገር ይዘው እየመጡ ያንን አስተያየት ያንን እርምጃ በመውሰድ እኛ ፈስፋሾች እውነት ለመናገር በእኔ በኩል ደስተኛ ነኝ። ግን ያን ነገር እውነት ይሁን ውሸት ብዙ እንትን ከማለው ሰው ስለሰማሁኝ ብዙ ለማውራት 100% አይደለሁም። ግን ከሆነም ደግሞ እኛ ደስ ይለናል። በተለይ ግመልየው ከተያዘ፣ ይህ ቀጫጫው ልጅ ከተያዘ፣ ምንም ስብዕና የሌለው፣ አባት የማያከብር፣ ራሱ የራሱ ክብር የሌለው ሰው የምር እኔ ሳየው ገና እንትን ይለኛል። እኔ scroll ነው የማደርገው ገና ሳየው ቲክቶክ ላይም ሲመጣልኝ ምናምን እሱ የማይነገርበት ነው የምሰማው። ምክንያቱም ምንም የሚያስተምረኝ ነገር የለም። ሁሉንም እንጨት በእንጨት እንጨት ይሆናል አይደል? ድርቅና በድርቅና የሚመልስ።
እውነት ለመናገር ያ ልጅ እውነትም እንደተባለው ከያዛቸው አብርሃም ወይም ደግሞ ለሕግ ካቀረባቸው በጣም ጀግና ነህ ማለት ነው። ነገር ግን ደስ ደስ የሚሉ ወሬዎችም እየሰማን ነው። Anyways እኔ ማብራት ጠፋብኝ ሙሉውን ሳልቀጥል እንግዲህ በዚሁ record ላርግበት ብዬ ነው። የኔ ውዶች እንግዲህ ቪዲዮቼ like በማድረግ አበረታቱኝ፣ like አድርጉልኝ። ምን እንደምላችሁ አላቅም። እውነት ለመናገር እና ሰሞኑ ብዙ አዳዲስ ወሬዎች አሉ፣ ግን እነሱ ሲያወጡት ይሻላል ብለን ነው ዝም ብለን አምቀን የያዝናቸው ወሬዎች ነፍ ነፍ አሉ። ቤተሰቡ ወይም ደግሞ ባለቤቱ ሲያወጣው በእኛም ደግሞ ከስር ከስር ሀሳብ አስተያየታችን እንሰጣለን። እንዳልኳችሁ ያው አብርሃም አሁን ላይ በእነዚህ ልጆች እርምጃ ከወሰደባቸው እንደሚባለው ከሆነ በጣም እንትን ነው እና በኤርሚ ቻናል የተለቀቀው ቪዲዮ ነው እስካሁን የተለቀቀው እያየን የነበረው ነገር ግን በዛ በጣም የሚያስጠላ የሚያስጠላ comment ነው። My God እና በጣም ያስጠላል። እንደ እውነት ማለት እንደ አንድ እንትን ሴት ደብሮኛል። እውነት ለመናገር በጣም የሚያስጠላ የሚቀፍ የሚቀፍ message ነበረ ስትልኩ የነበረው። እንግዲህ የሰው ልጅ ምከረው ምከረው እምቢ ካለ መከራ ይምከረው የሚለውን በዛውንም እንትን ተደርጎ ማየት ነውና ማለት አላቅም እንዴት እንደምነግራችሁ። ነገር ግን እነሱ በጣም ብዙ ነገር መስራት በሚችሉበት ሰዓት አሁንም ይሰራሉ። በእርግጥ ግን ብዙ ነገሮች አሉ። በዛ ላይ ደግሞ የሩታ ባለባበሷ ስታችሁ በምን እንዴ! በተለይ እኮ ሴት እኮ ነው ማርያምን ሴት አንዳንድ ወደድን ብላችሁ ደግሞ ከአቅማችሁ በላይ ተንጠራርታችሁ ሀሳብ አስተያየታችሁ ስትሰጡ ወይ አስተያየታችሁ አያምር ወይ እኩል ሀሳብ አስተያየታችሁ አትሰጡ። በቃ ዝም ብሎ እንትን ያለ ነገር ሲሆን ደግሞ ይደብራል፣ እንደ እውነቱ ማለት ነውና ሰሞኑ እንዳልኳችሁ አሪፍ አሪፍ ወሬዎች አሉን እንጠብቃቸዋለን ለማለት ያክል ነው። ቤተሰብና እኔ ብዙ ለማውራት አይደለም የመጣው፣ ግን ማብራት ቢኖር በጣም ይመጣልኝ ነበረ። አሁን record ላይ ሲሆን ብዙ ወሬዎች አይመጡም፣ ይጠፋሉ። ቪዲዮ ላይ ስትሆኑ እናንተን ስትሉ ብዙ አይመጣም እና ሀሳባችሁ ብትንትን ነው የሚለው። በተለይ ማብራት ሲጠፋማ በስማም በጣም ነው የሚያናድደውና እንደዛ ነው የኔ ማሮች። ቪዲዮ ግን subscribe፣ ቻናሌ subscribe አድርጉልኝ። 70,000 ያስገቡኝ እስኪ። እንደው አንቺ መቼ ነው እና ታዲያ እኔ አጭበርብሬ 100,000 300,000 አልገባ ታዲያ ሁሉም አጭበርብሮ ነው። እኔ ወንድ ይዤ ብመጣ አታዩኝም? በፊት አዲጋ ስሰራ እንዴት ነበረ የምታዩኝ? 50,000 60,000 30,000 ነበረ የሚገባው ጌታን እና በጣም ነበረ የሚገርመኝና አሁን ግን ያው ከባለቤቴ ጋር በቅርብ መምጣት አይቀርም እመጣለሁ። ግን ደግሞ ግዴታ አይደለም። አይ እንደዚህ እንደ ዩቱብ ለመግማማት መግማማት ልሆን አይደለም የምመጣው ጌታን ኧረ እንደዛ ከሚሆን ይቅርና ሰሞኑ እንዳልኳችሁ በጣም ብዙ የምንሰጣቸው ሀሳብ አስተያየቶች ስላሉን እንመጣለን። እንዲሁም ደግሞ በእነ አብርሃምና በእነ ሩታ ዙሪያ በፍቅር በጣም በነ ፍቅር በኩል ደግሞ በስማም በጣም ብዙ የሚወሩ ወሬዎች አሉ። ኧረ ላሽ በቃ ማለት እነሱ አላወጡትም እንጂ ያውጡት። እኔ አሁን ዳግም አልጣላም፣ ከእነሱ ጋር መጣላትም አልፈልግም። ምክንያቱም የሰው የራሳቸው ህይወት ነው፣ አይመለከተኝም፣ አያገባኝም። ግን በጣም በውስጥ መስመር የምትጠይቁኝ እንደዚህ በይ እንደዚህ በይ ደግሞ አሁን group የፉአድ ሌላ ናችሁ፣ የፍቅር ሌላ ናችሁ ማለት ነው። So እናንተም እንደዛ ማድረግ የለባችሁም። አንድ መሆን ያለባችሁ። በጣም በጣም ብዙ ነገሮች አሉ። ምሳሌ አሁን እነ ሀይሚና ብሩክ ደጋፊዎች በጣም እኔ እንጃ፣ ባለፈ የዜድ ቻናል ላይ ሰምቼው ስድቡ በኢየሱስም እንደዚህ ከሆነ ቢቀረስ ደጋፊ ደግፉን ሳይሉ የእነሱ ስብዕናና ክብር ማቅለል ነው ብዬ አስባለሁ። እና አሁንም እንዳልኳችሁ እነሱ ሲመጡ ብዙ የምናወራቸው ነገሮች አሉ ለማለት ያክል ነው። ዛሬ ብዙ ወሬም አላበዛባችሁም። ያ like እያረጋችሁ ውጡ። እወዳችኋለሁ። ያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንግዲህ እኔም ሰሞኑን ካልሆነ ባሌን ይዤ እመጣለሁ። ጀሚልን ጠይቃለሁ ሰሞኑ እንግዲህ የምር በጣም የሚያሳዝን ልጅ ነውና እንትን ካለ ጊዜ ካገኘሁኝ እጠይቀዋለሁ። ጀሚል ቲዩብ ማለት ነው። እና ጠብቁን በአዳዲስ ቪዲዮዎች። እወዳችኋለሁ። Like ማድረጋችሁ እንዳትረሱ። እንግዲህ የማዳም ቅመሞች በዚህ ሰዓት ላይ በጣም ወደ ሀገር እየገባችሁ ነው እና ገብታችሁም ከምትጠይቁኝ አንዱ የአብርሃም ስልክ ስጪኝ፣ በተለይ የሩታ ቁጥር ስጪኝ ምናምን። የሩታ ቁጥር ከሜላት ውጪ ማንም አያውቀውም። እኔ ያውቃለሁ የሚል ሰው ካለ ወንድ ነው። የሩታ ቁጥር እኔ ያውቃለሁ የሩታ ቁጥር ካለ ውሸታም ነው። በፊት በእርግጥ ቡታጀራ እንዳለች እናውቅ ነበር። አሁን ሸገር ከገባች በኋላ አናውቅም። ስለዚህ በአጠቃላይ የለኝም ለማለት ነው። የሩታ የአብርሃም አለን፣ ግን ያው አሁን ያሉበት mood ላይ እንደዚህ ማግኘት ፈልጌ ነበረ፣ እንደዚህ እንደዚህ ሁኜ ምናምን የምትሉ ልጆች አላችሁ እና ይቅርታ የኔ ውዶች፣ እንደዛ ማድረግ አልችልም። በፊት ነበር ቁጥር የምሰጠው፣ አሁን አልሰጥም እላችኋለሁ። Bye bye።